ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት።
ሰላም ሰላም የሀገሬ ልጆች፣ እንደምን አላችሁልን? በቪዲዮ ርዕስ አንብባችሁት በመጣችሁት መሰረት መልስ ይዤላችሁ የቀረብኩ ሲሆን ወደ መጨረሻ ቆይት ካላችሁ ደግሞ የተለያዩ የማህበረሰባችን ጥያቄ የሚሆን መልስ ይዤላችሁ ተገኝቻለሁ ማለት ነው። መልካም ጊዜ ይሁንላችሁ። ሀገራችን ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት IMF እና ከዓለም ባንክ 10.7 ቢሊዮን ዶላር ብድር ለማግኘት በተደረገው ስምምነት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ተግባራዊ ማድረጓን ብሯንም አዳክማለች። ለ10 ዓመታት መንግስታት የሚወስነው የውጭ ምንዛሬ ግብይት ስርዓት fixed forex exchange market ይመራ የነበረው አሰራር በመቀየር የገበያ ፍላጎት የሚመራ እንደሚሆን ውሳኔ አስተላልፏል። ውድ አድማጮቻችን፣ ውሳኔው በተላለፈ በ24 ሰዓት ውስጥ ነው እንግዲህ ብር ከዶላር አንጻር በ30% እንዲሁም በአንድ ሳምንት ውስጥ ከ57 በላይ በመቶ እንዲዳከም የተደረገው። መንግስትም ብሩን በማዳከም ከትይዩ ገበያ ጋርም ለማመጣጠን እየሰራ ባለበት በአሁኑ ወቅት ደግሞ ከመሰረታዊ ሸቀጣ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ ዋጋ ጭማሪ እንግዲህ ታይቷል። ቢቢሲ ያነጋገራቸው ነዋሪዎችም፣ ቸርቻሪዎችና የጅምላ ነጋዴዎችም እንዲሁም በግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጦችና የግብዓቶችን ዋጋ ላይ ከፍተኛ ጭማሪ ማሳየታቸውን ነው እንግዲህ የገለጹት። ይህም የሆነው በሀገሪቱ ከጊዜ ወዲህ እየናረ ባለው የዋጋ ግሽበት እየተፈተነ ያለው ነዋሪ የኑሮ ውድነቱን ጫንቃውን በበለጠ እንዳያጎብጦም ተፈርቷል። ብር በበለጠ ይዳከማል በሚል ስጋት በርካቶች ዶላራቸውን እያስቀመጡም ይገኛሉ ማለት ነው። እንግዲህ ከሰሞኑን ዶላር በአዲስ አበባ ገበያዎቹ እንደጠፋ ተዘግቧል። ይህን ተከትሎ የሚፈጠረውን ጫና ለመከላከል ዝቅተኛ ደሞዝ የሚከፈላቸው የመንግስት ሰራተኞች ከ300 በላይ ጭማሪ እንደሚደረግ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
እነማን ይጎዳሉ? አንደኛ መንግስት ሰራተኛ።
በቅርቡ አፍሪካ ውስጥ ምንዛሬ ተመን በገበያ ላይ እንዲመሰረት ያደረገችው ኢትዮጵያ ብቻ አይደለችም። ግብጽና ናይጄሪያ ቀደም ብሎ ተመሳሳይ እርምጃ ወስደዋል። ክቡራን አድማጮቻችን፣ ባለፈው እንግዲህ በዚሁ ርዕስ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። በሁለቱ ሀገራት የታየው የምጣኔ ሀብት ሁኔታ ተመሳሳይ እርምጃን የተከተለችው ኢትዮጵያ የወደፊት እጣ ፋንታዋ ምን ሊሆን እንደሚችል የሚያሳይም ነው ተብሏል። የውጭ ምንዛሬ ተመን በገበያ ላይ እንዲወሰን መተው ምን ተጽዕኖ ይኖረው ይሆን? የውጭ ምንዛሬ ተመን በገበያ ላይ እንዲመሰረት መተው የሀገሪቱን የገበያ ገንዘብ በማዳከም ከውጭ የሚገቡ ምርቶች የበለጠ ውድ እንዲሆን ያደርጋቸዋል። በዚህም የተነሳ መሰረታዊ የሚባሉ ሸቀጣ ሸቀጦች እንደ ምግብ፣ እንደ ነዳጅና መድኃኒት ዋጋን በማናር ነዋሪዎች እንዲሁም በንግድ ተቋማት ላይ ከፍተኛ ጫናን ይፈጥራል ማለት ነው። የንግድ ተቋማት በውጭ የሚያስገቧቸውን ግብዓቶች፣ ጥሬ ዕቃዎችና ዋጋቸው በከፍተኛ ሁኔታ ስለሚንር ይህ አማካዩ ኢትዮጵያ ኑሮ ውድነት እንዲፈተንም ሊያደርግ ይችላል ተብሏል። የንግድ ተቋማት የውጭ የሚያስገቧቸው ምርቶችና ጥሬ ዕቃዎች ዋጋቸው ከፍተኛ ሁኔታ ስለሚጨምር ይህ ለማካካስ በሸማቾች ዋጋ ላይ መጨመራቸው አይቀሬ እንደሆነ ተንታኞች ይናገራሉ ማለት ነው። ሆኖም የሀገሪቷ ሁኔታ ወደ ውጭ የምትልከው ምርት ዋጋ ከረከሰ ከፍተኛ ገቢ ይገኛል። እንዲሁም የተለያዩ ውጭ ሀገራት ደግሞ ባለሀብቶች የበለጠ ማራኪ ሊያደርጋት ይችላል ተብሏል። ከዚህም ቀደም ኢትዮጵያ ብሯን በዋነኝነት ያዳከመችበት ምክንያት ምርቶች ዋጋ በረከሰ በርካታ ገቢ ይገኛል በሚል ነበረ። እንዲሁም የውጭ ንግዱም ይበረታታል በሚል ቢሆንም ከምርታማነት እንዲሁም ከተወዳዳሪነት ጋር ተያይዞ በርካታ ጥያቄዎች ማስነሳታቸው አልቀረም። የግብጽና የናይጄሪያ ልምድ ምን ይመስላል? ግብጽ ባለፈው መጋቢት ወር የዓለም አቀፍ የገንዘብ ተቋም ያስቀመጠላትን ቅድመ ሁኔታ በመከተል በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ተግባራዊ ማድረጓ ይታወሳል። በምላሹም IMF ለሀገሪቱ የሰጠው ብድር ከ3 ቢሊዮን ወደ 8 ቢሊዮን ዶላርም ከፍ ማድረጉ ይታወቃል። ነገር ግን ውሳኔው በተላለፈ በሰዓታት ውስጥ የግብጽ ፓውንድ ከዶላር አንጻር በ60% በላይ ተዳክሟል። ይህም የሆነው ከአውሮፓውያኑ 2016 ጀምሮ እየተንገታገተ የነበረው የምጣኔ ሀብትን ለማስተካከል እንዲሁም የዋጋ ግሽበቷንም ለመቀነስ እየሞከረች በነበረበት ሰዓት ሲሆን ግብጽም ከድጥ ወደ ማጡ ሆኖ የሀገሪቱን ዋጋ ግሽበት እንዲያሻቅብም አድርጎታል። ባለፈው ዓመት ሰኔ ወር ላይም የናይጄሪያ ባለስልጣናት በመንግስት ሲወሰን የነበረው የውጭ ምንዛሬ ተመን በመቀየር ገበያ መር እንዲሆን ማድረጋቸውን ተከትሎ ናይራ ወይም የናይጄሪያ ገንዘብ ከዶላር አንጻር ያለው ዋጋ በእጅጉንም አሽቆልቁሏል። የናይጄሪያ የመገበያያ ገንዘብም ካለው የመግዛት አቅም በላይ ዋጋው ከ50% በላይ ነበር ሲሉ በለንደን ተቀማጭነቱን ያደረገው የማይክሮ ስትራቴጂ ኩባንያ FIM partner ቻርሊስ ሮበርትሰን ይናገራሉ።
ሮበርትሰን እንደሚሉት ከሆነም ናይጄሪያ ውስጥ ዶላር ነበራት። የሀገሪቷ ከነበራት የውጭ ምንዛሬ እጥረት የተነሳ ውስን ነዋሪዎቿ የነበሩ ይፋዊ በሆነው የመገበያያ ተመን ዶላር ማግኘት ይችሉ የነበሩት። የናይጄሪያ ዝቅተኛ በሆነ የምጣኔ ሀብት እድገት በከፍተኛ ሁኔታ እየጨመረ በመምጣት ብድር እንዲሁም የነዳጅ ምርቷን እያሽቆለቆለ መምጣቱን ተከትሎ ዶላር ማግኘት የምትችልበትን የወጪ ንግዷን አነስተኛ ሆኖ ነበር። ነዋሪዎቹ ላይ ምን ጫና ያሳርፋል? ለናይጄሪያውያን የዕለት ምግባቸው የሆነው ሩዝ በዋጋ ባለፈው ዓመት በእጥፍም ጨምሯል። እንዲሁም የነዳጅ አምራች የሆነችው ሀገር 1 ሊትር ነዳጅ ዋጋ በ3 እጥፍ መጨመሩን ተከትሎ የአገሪቱ ባለፈው ዓመት ግንቦት ወር የነበረው 22.42% ዋጋ የግሽበት በዘንድሮ ግንቦት ወር ወደ 33.95% አሻቅቧል። የምግብ የዋጋ ግሽበት ተባብሶ በሰኔ ወር ላይ 40.8% የደረሰ ሲሆን በርካታ ናይጄሪያውያን መሰረት ምግብ ሸቀጣሸቀጦችም ለመግዛት ፈታኝ ሆኖባቸውም ተስተውሏል። የውጭ ምንዛሬ ዕዳ የነበረባቸው በርካታ የናይጄሪያውያን ኩባንያዎች በዶላር ዋጋ ተመን ለውጡ ምክንያት ከፍተኛ ኪሳራ እንደደረሰባቸውም ተገልጿል። በሰሜን አፍሪካዊቷ ሀገር ግብጽ ደግሞ ቀድሞውኑን በድህነት ውስጥ ላሉ በሚሊዮን የሚቆጠሩ ግብጻውያን የውጭ ምንዛሬ ተመኑ የገበያ መወሰኑ በበለጠ መከራ ሆኖባቸው ነበር። የመንግስት ዳቦ ላይ የቆየ ድጎማ ቢኖረውም ዋጋው በዘንድሮ ዓመት ግንቦት ወር ግን በ300 ጭማሪ አሳይቷል። ምንም እንኳን ነዋሪዎች ላይ የፈጠረው ጫና ከፍተኛ ድንጋጤ ቢፈጥርም አይኤምኤፍ ግብጽ እነዚህን ማሻሻያዎች ተግባራዊ ካደረገች በኋላ የውጭ ምንዛሬ እጥረቷ ተቀርፏል ሲል ያወጣው መረጃ ያሳየናል። እንዲሁም የኢንቨስተሮች ባለሀብቶችና መተማመን በአዎንታዊ መልኩ አሳድጓልም ብለዋል። በቀጣይስ በኢትዮጵያስ ምን ይፈጠራል? ይህም ጥያቄ የብዙዎቻችንን መልስ የፈተነ ሲሆን የተዳከመ ብር የኢትዮጵያን ወጪ ንግድ በዓለም ገበያ መድረክ ዋጋው በረከሰ ቁጥር በማድረግ ተወዳዳሪነቱን ሊያሳድግ ይችላል ተብሎ ይታሰባል። መንግስት ይህ ውሳኔ በዋነኝነት በግብርናና በማዕድን ዘርፍ ላይ ላሉ በርካታ ኢትዮጵያውያን ተጠቃሚ እንደሚያደርግም ገልጾ የአገሪቷ የውጭ ምንዛሬ ገቢም ያሳድጋልን ብሏል። በተለይም ደግሞ አገሪቷ የምታመርታቸው የግብርና ምርቶች እንደ ቡና፣ ሰሊጥ፣ የአትክልት ፍራፍሬ ምርቶች እንዲሁም የእንስሳት እርባታ ለውጭ ገዢዎች የበለጠ ማራኪ ይሆናሉ ተብሎ ይጠበቃል። ሆኖም ይህ ሁኔታ በኢትዮጵያውያን እውነታ ይሰራሉ የሚለው ራሱን የቻለ ሌላ ጥያቄ ነው። አገሪቱ በዋነኝነት ወደ ውጭ የምትልካቸው የግብርና ምርቶች በዓለም ላይ ያላቸውን ተወዳዳሪነት ጥያቄ ሲያነሳበትም ቆይቷል። ስለዚህ የምትሸጠው ምርት መታየት አለበት የሚሉ አልታጡም። ምክንያቱም የሀገሪቱ ዓመታት በንግድ ሚዛን ጉድለት እየተንገላታች ሲሆን ብር ተገቢውን ዋጋ እንዲይዝም devaluate በማድረግ የተከተላቸውን መንገድ ታስቦ እንደነበረው የውጭና የገቢ ንግድም ማመጣጠን አልተቻለም ማለት ነው። አገሪቷ በውጭ ንግዷና በገቢ ንግዷ መካከል ያለው ከፍተኛ ልዩነት ማመጣጠን አለመቻሏ ደግሞ ከፍተኛ ማነቆ ፈጥሮባታል። ወደ ውጭ የምትልካቸው ምርቶች ላይ ከፍተኛ ሁኔታ ምርቶችን የውጭ ሀገር የምታስገባው የኢትዮጵያ ብሯን ማዳከሟ ካለው በበለጠ ዋጋ ግሽበት በማስተካከል ቀውስ ሊፈጥር ይችላል የሚሉ አልታጡም ማለት ነው። ውድ ኢትዮጵያውያን፣ የውጭ ምንዛሬ ማሻሻያ የሀገሪቷ በቀጣዮቹ ወራት የምተገብራቸው ምጣኔ ሀብት ማሻሻያ አንዱ አካል ነው ሲል የኢትዮጵያ ብሔራዊ ባንክ በመግለጫው አስታውቋል። የኢትዮጵያ መንግስትም የዋጋ ግሽበትን ለመቆጣጠር እንዲሁም ምጣኔ ሀብቱን ለማረጋጋት ተጨማሪ የገንዘብ ፖሊሲዎች ማውጣት እንደሚኖሩበት ባለሙያዎች ይመክራሉ። አገሪቷ ለ2 ዓመታት በዘለቀው የትግራይ ደም አፋሳሽ የእርስ በርስ ጦርነት ምክንያት ከውጭ የሚመጣ ኢንቨስትመንት ላይ አሉታዊ ተጽዕኖ ተፈጥሯል። ስለዚህ የኢትዮጵያ ያለችበት የፖለቲካ አለመረጋጋት ለመፍታት የምትሄድበት መንገድ የገንዘብ ማሻሻያዎቿ የከፋ ውጤት እንዳይኖራቸው ለማድረግም ወሳኝ ይሆናል ተብሎ ይጠበቃል። እንግዲህ ክቡራን አድማጮቻችን፣ ለዛሬ ይዤላችሁ የቀረብኩት አሪፍ መረጃ ይሄን ይመስል ነበረ። በቀጣዩ ደግሞ የተለያዩ እንግዳ የሆኑ ጥያቄዎችን ካላችሁ comment ላይ በማንሳት ይዤላችሁ የማቀርብ ይሆናል። ስለተከታተላችሁንም ከልብ አድርጌ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ።